ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህን የመሰለ ቆንጆ ቁርስ በቤቴ ውስጥ ሰርቻለሁኝ። ቁርሱን የሰራሁት በጣም ቀለል ካለ ነገርና እቤቴ ውስጥ በሚገኝ ነገር ነው። አሁን በቀጥታ ቁርሱን እንዴትና ከምን እንደሰራሁት አብረን እናያለን። ወደ አሰራሩ እንግባ። ቁርሱን ለመስራት በመጀመሪያ ይኸው ውሃዬን አፍልቼ ፓስታዬን እቀቅላለሁኝ። ያው የፓስታው አይነት የምትፈልጉትን አይነት መጠቀም ትችላላችሁ። እኔ የተጠቀምኩት ይሄኛውን ፓስታ ነው። ያንንም ያደረግኩበት ምክንያት ቤቴ ውስጥ ያለውን ስለሆነ ማለት ነው። አሁን ፓስታችንን ያው እናበስለዋለን፣ ብዙም ሳናበዛ ማለት ነው። ፓስታው እስኪበስል ድረስ እንደዚህ አትክልት የምንጠቀማቸውን እነሱን እንከታትፋለን። አትክልቶቼ እነዚህ ናቸው እና ይኸው ሽንኩርት ግማሽ ሽንኩርት ተጠቅሜያለሁኝ። እሱን በዚህ size እከትፈዋለሁኝ። ሌላው አንድ ራስ ቲማቲም፣ እሱንም ልክ እንደ ሽንኩርቱ አድርጌ ነው የምከትፈው። ሌላው ደግሞ ቃሪያ አለን። ይሄኛውን ቃሪያን የተጠቀምኩት የፈረንጁን ቃሪያ ማለት ነው እና ይሄ አያቃጥልም። ማንኛውም ሰው ህጻናት ለመብላት ምናምን ከፈለጉ ቀላል ስለሚሆን ለዛ ነው ይሄኛውን የተጠቀምኩት። እናንተ የሚያቃጥለውን መጠቀም ትችላላችሁ። እና ቃሪያዬንም ልክ እንደ ሽንኩርቱና እንደ ቲማቲሙ አድርጌ ነው ማለት ነው የምከትፈው። ለምን ስንሰራ እዛ ጋር በጣም እንትን ባይወጣ ይመረጣል። ተለቅ ተለቅ ካረግነው በጣም ይታያልና ራሱን ለይቶ እንዳያሳይ ብናደርግ አሪፍ ነው። ሌላው ደግሞ celery አለኝ። Celery ውንም እንደዚህ እንከትፈዋለን። Celery ለጤና በጣም ጠቃሚ ነው እና ብንጠቀመው አሪፍ ነው። ብዙም ልምድ የለንም፣ በተለይ ኢትዮጵያውያን። ኢትዮጵያ ስኖር እኔ አላውቀውም ነበር ጭራሽ ማለት ነው። ግን ቆንጆ ስለሆነ ብንጠቀመው ጥሩ ነው። ይኸውላችሁ እንደምታዩት ሁሉንም ከታትፌ ጨርሻለሁኝ። ሌላው ደግሞ 6 እንቁላል እዚህ ጋር አዘጋጅቻለሁ። እንቁላሌን አሁን እንደዚህ እቃ ላይ አደርግና እመታዋለሁኝ ማለት ነው። እና የምንጠቀመው የእንቁላል ብዛት እንደምንሰራው ብዛት ነው። ስለዚህ መቀነስም መጨመርም ይቻላል። እንቁላሉን እንደዚህ ቆንጆ አድርገን እንመታዋለን መጀመሪያ። እና ሌሎች የምንጨማምራቸው ነገሮች እኔ ለምሳሌ ጨው እና ትንሽዬ black pepper እጠቀማለሁኝ። እሱን እጨምራለሁ አሁን። ከዛ አሁንም በደንብ አድርገን እንመታዋለን። ጨውና black pepper ኡ በደንብ እንዲዋሃድልን ማለት ነው። መጀመሪያ ፈሳሹ ላይ ካዋሃድን ሌላው ጋር በቀላሉ ስለሚዳረስልን እንደዛ ብናደርግ ይመረጣል። ሌላው አትክልታችንን እንጨምርና እሱንም እናዋህዳለን ማለት ነው። አሁን ደግሞ የቀቀልነውን ፓስታ እንጨምረዋለን። ከዛ ፓስታችንን እንደዚህ በሹካ ቢሆን አሪፍ ነው፣ በደንብ እንትን እንዲልልን እንዲዳረስልን ማለት ነው። በሹካ እንደዚህ አድርገን እናዋህደዋለን። ይኸውላችሁ እንደምታዩት ቆንጆ አድርጌ አዳርሸዋለሁኝ። አሁን ምንድነው የማደርገው? በቀጥታ አበስለዋለሁኝ ማለት ነው።
ይኸው እዚህ መጥበሻዬን ጥጃለሁኝ። መጥበሻዬ almost ግሎልኛል። ስለዚህ መጥበሻዬ ላይ አድርጌ መጋገር ነው ማለት ነው፣ ወይም ደግሞ ማብሰል ነው። እንደዚህ መጀመሪያ ላይ ያው ብናስተካክለው ቆንጆ ነው። አንዱ ጋር ወፍራም አንዱ ጋር ቀጭን እንዳይሆንብን። ከዛ አሁን ክድ እናደርገን እናበስለዋለን። አሁን በአንዱ ጋር ስለደረሰው እንደዚህ እንደምታዩት ያስታውቃል። ዳርዳሩ እንትን ሆኗል፣ ከለሩን ቀይሯል ማለት ነው። ስለዚህ እንደዚህ እናስለቅቀዋለን። መጀመሪያ የሚይዝብን ከሆነ በተለይ ማለት ነው። ይኸው እንደዚህ ካስለቀቅን በኋላ እኔ አሁን የምገለብጠው በሳህን አድርጌ ነው። ሳህኔን እንደዚህ አድርግና ይኸው በቀላሉ እንደዚህ አድርገን መገልበጥ እንችላለን ማለት ነው። ስለዚህ አሁን ክድና አድርገን የዛኛውንም side እንደዛው እናበስለዋለን። እንደዚህ ገልብጨዋለሁኝ። በጣም ቆንጆ የሚያምር ሆኖ ነው እየበሰለ ያለው። እስኪበስልልን ድረስ እንደ ውፍረቱ መጠን ማለት ነው እያገለባበጥን እናበስለዋለን። ይኸውላችሁ እንደዚህ እያገለባበጥን ይበቃዋል ብለን እስክናስበው ድረስ ማብሰል አለብን ማለት ነው። ያው እንቁላሉ ከበሰለ ሌላው ነገር ብዙ እንትን የሚል አይደለም። አሁን ይበቃዋል። ይኸው ሳህኔ ላይ እንደዚህ አድርጌ አውጥቼዋለሁኝ። ይኸው እንደምታዩት በጣም የሚያምር ቁርስ ነው። በዛ ላይ ጤናማ ነው። ብዙ አትክልቶችን ተጠቅመናል። እና እንግዲህ እንደዚህ እንደምታዩት ቁርሳችንን ሰርተነዋል። እንደምትወዱት ተስፋ አደርጋለሁ። እኔ በጣም ነው የወደድኩት። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ በ comment መስጫው ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም እንደዛው ደስ እያለኝ እቀበላለሁ። ሀሳብ እየሰጣችሁ ለምታበረታቱኝ እንዲሁም ብዙ ሀሳቦች እየሰጣችሁኝ አንዳንድ ነገሮችን መቅረት ያለበት መጨመር ያለበት የምትነግሩኝ ብዙ ልጆች አላችሁ። ከልብ ነው ማመሰግነው እና ሀሳባችሁ አይለየኝ እያልኩኝ አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ።
በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።